ስለዚህ ስለ ገንዘቡም አታስቢ፣ ስለ ሁሉም ነገር አታስቢ። እግዚአብሔር ለአንቺ ምን እንዳሰበልሽ ምን እንዳስቀመጠልሽ ታውቂዋለሽ። እሱንም ከእስር ቤት እናስወጣውና አዩ እባክሽ ለእግዚአብሔር
እንደዛ የሚባል እንኳን የለም። ደጀን በጣም ይቅርታ፣ እናስወጣው ብለህ ራሱ ስትል ማለት ነው የሆነ ነገር ነው።
ወደ ሰላም ይምጣ። እርዱን እኮ ነው አሁን እኮ እርዱን አንቺም እርጂን፣ እሷም ደግሞ ትተው አለመቀበል ከሆነ እኔንም ለማስቀየም ከሆነ ምንም ማድረግ አይቻልም።
የሆነ ነገር ነው። እንደዛ አይደለም።
ግን ስለ እግዚአብሔር እግዚአብሔርን ስም ጠርቻለሁ። በእግዚአብሔር እባክሽ እርጂን ነው በቃ። እሷ ደግሞ አንቺ ትሰማሻለች።
እኔ ከእሷ ጋር ያለውን እኮ አልኩ እኮ ስልክ አንሺለት አውሩ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ሰላም ነን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ውድ ቤተሰቦች ሰሞኑን ያው ወይኑ ጠፍታለች። የጠፋችበት ምክንያት ደግሞ ያው ነግሬያችሁ ነበረ። ትንሽ ወንድሟ አማማ አድርጎት ሆስፒታል ነበረች እና በዚህ አጋጣሚ እንግዲህ ያው እግዚአብሔር ማርክ እያላችሁ ማውራትም አልቻለችም ነበረ። በጣም tension ሆና ነበረ። እኔ ስሄድ ያው ቀዶ ጥገና ክፍል ልገባ ስለነበረ እና ያው ያለውን ነገር ለእናንተም ስላልነገረቻችሁ አሁን መታለች። እግዚአብሔር ይመስገን ያው ትንሽ ደህና ነው። መቼም ያው አትማመኝ አይባልም ማረኝ ነው የሚባለው እና ትንሽ ወደ ራሷ ስትመለስ እረፍት ለማድረግ እኔ ጋር መታለች ማለት ነው።
ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። በመጀመሪያ ለሙስሊም እምነት ተከታይ እንኳን ለረመዳን ጾም በሰላም በጤና ደረሳችሁ። እንዲሁም ደግሞ ክርስቲያኖችም እንኳን ለአብይ ጾም በሰላም አደረሳችሁ። አዎ እንግዲህ ያው ወንድሜ እግዚአብሔር ለትንሽ ነው ያተረፈልኝ። እግዚአብሔር ይመስገን። ያው ኦፕራሲዮን ሆኖ ደህና ሆኗል፣ ቤት ገብቷል። ብቻ ከባድ ነበረ የመጣው። ያው በድንጋጤ አያናግረኝም ነበረ። ይሄ ነገር ሲመጣ ያው ዘልዬ ገብቻለሁና እግዚአብሔር ይመስገን እግዚአብሔር አትርፎልኛል። አዩም እየተደጋገመች እየተደጋግማ እየመጣች እየጠየቀች ነበረ። በጣም ነው የማመሰግንሽ አዩዬ። ያው እግዚአብሔር ይመስገን ለሁሉም ነገር።
አሁን ያው ያለበት ደህና ነው። አንቺም ደህና ነሽ?
ያው ደህና ነው፣ በጣም ደህና ነው ባይባልም መቼም ይሻላል በህይወት ያው ስለተረፈም እግዚአብሔር ይመስገን እንጂ በጣም ነው ከባድ ነው የደረሰበት ጉዳት። እንግዲህ ይቅርታ አድርጎልኛል፣ ያው ገብቻለሁ።
ያው እንግዲህ የሰው ልጅ መቼም ስጋ ነው፣ ስጋ ተቆርጦ አይጣልም እና አንዳንዴ ማለት አውቀንም ሳናቅም እናጠፋለን። እሱም ያው ማለት አንቺ ካለሽበት ህይወት ለምን እኛ እየመከርንሽ እየነገርንሽ እንደዚህ አይነት ነገር ተከሰተ ለምን እንደዛ ሆነ ብሎ ነው እንጂ እውነት ለመናገር ጠልቶሽም አይደለም። ምን ማድረግ ይቻላል? ወይ ነው ምንም ማድረግ አይቻልም። ተመስገን ነው፣ እግዚአብሔር ይመስገን ነው የሚባለው። አቤት።
ሰላም ነው።
ምን እግር ጣለ? ኧረ ተው ችግር የለውም ግባ።
ሰላም ነው። እንዴት ናችሁ?
ምን እግር ጣለ?
ምን እንግዲህ ከችግር አንፃር ነው። እንዴት ናችሁ?
ቪዲዮ እየሰራን ነበር።
ሰላም ነው። እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነው። እንዴት ነሽ? ሰላም ነው። እንዴት ነው?
ስንቅ ዘለና እንዴ?
ምን እናንተ ነው። እንዴት ነሽ? ሰላም ነው። እንዴ አንቺም እዚህ ነሽ እንዴ? እ ሰላም ነው። እንዴት ነሽ? ደህና ነው። እንዴት ነው? ስልክም አታነሺም ሞክሬሽ ነበር።
ደውለህ ነበር?
ደውዬ ነበረ። ተነሽ። እንዴት ነሽ? አዩ?
ቪዲዮ እየሰራ ነበር። ምን እግር ጣለ?
እኔ የምለው ምነው ነገሩ እንደዚህ ያከረራችሁት? ባለፈውም ብዙ ነገር እንትን ተባብለን ነበረ። እኔ አሁን እኮ ከሌላ ሰው ነው ወንድምየውም ደግሞ አልነገረኝም። ምነው ይሄናል እንደዚህ እንደው በሰላም ብንፈታው አይሻልም ነበረ?
እኔ እኮ አልገባኝም። ማለት አመጣጥክ ራሱ አስደንግጦኛል።
ይኸው ከእስር ቤት ነው የመጣሁት። ይኸው ልጁን ጠይቄ ነው የመጣሁት። ያው እንደታሰረና ያው በእናንተ ጉዳይ እንደታሰረ ነው ስጠይቀው ልጁ ማለት ነው። ያው ልጁ ደግሞ ሰው አይመስልም፣ በፊትም ሰው አይመስልም፣ አሁንማ ብሶበታል።
ማለት አልገባኝ። ደጀን ያው ታውቂያለህ፣ ምናልባት እንግዲህ ለምን አሳሰራችሁ ለማለት መሰለኝ አባባልክ። አይታል ሁሉንም ነገር አንተ መቼም ደክመበት የነበረ ጉዳይ ነው እና ምንም አዲስ ነገር የለም። አዲስ ነገር አለ ብዬ አላስብም።
አይ ያው አዲሱ ነገር በሰላም እንደምንፈታው እሱም እንትን እንደሚል ያለውን ነገር በጸበል እንደምን
ይዘን ደግሞ ወደዛ ጉዳይ ልንገባ ነው በእናትህ
ብለን ተነጋግረን ነበረ። ግን ያው ዞሮ አሁን ምን ነገሩ እየከረረ ሲሄድ ወደ ሌላ ውስጥ ነው እንጂ የሚገባው ምንም መፍትሄ ይኖራል ብዬ አላስብም። እንደዚህ በመታሰሩ እንትን በማለቱ ግን ያው ያለውን ነገር አሁንም ቢሆን አንቺ ደክመሻል፣ ከማንም በላይ ከሁላችን ከሌላ ሰው ነው የሰማሁትም፣ ግን ያው ሄጄ ስጠይቀው እስር ቤትም በጣም ተጎድቷል፣ ተጎሳቁሏል፣ ያለው ነገር ሰው አይመስልም። ስለዚህ ለምን በእርግጥ ያው እሷ ብሶተኛ ብትሆንም ምንም ብትሆንም አንቺ ደግሞ ያው ተረድተሽ ሁሉን ነገር ታውቂያለሽ፣ ተቸግረሻል ማለት አሁን አንቺ
ቆይ እኔ እኮ ያልገባኝ ማለት ነው ያም መጥቶ አንቺም አንቺ አንቺ እሷ ምን ታድርግ?
ማለት
ፈልጋም እኮ አይደለም ለማሳሰር፣ ልጇን ከትምህርት ቤት ሊያስወስድ ሲመጣ ነው።
እንደየን ልክ ነህ። ግን ምን አለ መሰለኝ ማለት እኔ ከአንተ ጋር ካወራን በኋላ እኛ በጣም ብዙ መከራ አይተናል። ልጄን ከትምህርት ቤት ለማገት ሞከረ፣ አንተ አልጠየከኝም። ዛሬ ግን እሱን ለማስፈታት ወይንም ደግሞ ስለ እሱ ልትጠይቀኝ መጣ። በጣም ብዙ ጉዳቶች በነበሩ ሰዓት እዚህ እየመጣ ስንቱ ነገር ሲያደርስብኝ ነበር። በዛን ሰዓት አንተ አልነበርክም፣ ማንም ሰው አልነበረም። ዛሬ ግን እሱ ታሰረ ብለህ እንደዚህ መምጣት ገርሞኛል። እርግጥ አዎ እሱንም ለማስታረቅ ሞክራል፣ እኔም ሞክሬያለሁ፣ የአቅማችንን ሞክራል። ግን ደግሞ ልጁ አርፎ መቀመጥ አልቻለም። አርፎ አልተቀመጠም። እስከ ትምህርት ቤት ድረስ ልጄ ጋር እየመጣ ብዙ ነገር ሲያደርስ ነበረ። ስለዚህ ቤቴን አወቀ። ይሄኛውን ቤቴን ሰው የሰውን ጉሮሮ እንዲህ ይዞ ነው አንቆ ቤቷን ካላሳያችሁኝ ብሎ በጎረምሳ እያስደበደበ ሰው ይዞ መጥቶ ቤቱን ያሳዩት ማለት ነው። ስለዚህ ጥያቄ ልክ ሊሆን ይችላል። ነገር ግን እኔ ጋር ተቀባይነት የለውም ይሄ ነገር። ረፍዷል። በጣም ብዙ ነገሮችን ሞክሬያለሁ። እረፍ ብዬዋለሁኝ። በቃ ሁሌ ዛቻ ነው ሁሌ እንዴ እኔ እኮ እዚህ ጋር ለምን ምን በወጣኝ። እሷ ደግሞ አሁን በዚህ አጋጣሚ ወንድሟ ታሞባት ሆስፒታል ነበረች። ገና ትላንትና ማታ ነው ለእረፍት እኔ ጋር የመጣችው፣ እረፍት ላድርግ ብላ ማለት ነው። እና አሁን እሷም እረፍት ያስፈልጋታል። እንደዚህ እንትን የምትልበት ማለት ስለ እሱ የምታስብበት ሰዓት አላት ብዬ አላስብም። ቢሆንም እንኳን ማለት ይሄ አሁን የእኔ ጉዳይ ከሆነ ማለት የእኔ ጉዳይ ከሆነ ህግ ዳኛን ህግ እንዳደረገው ያድርግ። እኔ ምንም ነገር አላደርግም። እንድጎዳ አልፈልግም፣ ጉዳትን አልፈልግም። ግን ደግሞ መቀጣት አለበት።
ልክ ነሽ እኮ ያው ህግ እኮ ለአንቺ ለእናንተ አይልም ወይ ለእሱ አይልም። ህግ ያው ባለበት በእውነታው ባለው ነገር ሊቀጣ ይችላል። ግን ያ ከመሆኑ በፊት ሰው እያለ ማለት ብዙ ተደክሞበታል። እሱም አሁን ከበፊቱ ትንሽ የተሻለ ነገር አሁን የምትዩ ነገር አንቺ አሁን እውነት ከአንቺ መስማቴ ነው። አንቺ ብትሆኚ አሁን ኧረ እንደዚህ እያደረገ ነው። እኔ አሁን ያለው የተፈጠረው ነገር ሁላ ደውዬ እነግርሻለሁ። አንቺ ግን ደውለሽም ልጄንም እንደዚህ አላልሽም፣ አልሰማሁም። ብሰማ ኖሮ የሆነ ነገር ሊፈጠር ይችል ነበረ። ያው ይሄን ማድረጉ በጣም ስህተት ነው። ማለት ልጁ እኔ አሁን እንደተረዳሁት የሚያደርገውንና የማያደርገውን እንኳን ለይቶ የሚያውቅ አይደለም። በቃ ጭንቅላቱ ትክክል አይደለም ብዬ ነው እንትን ብለው። ግን ያ ሁሉ ደግሞ አሁን ከዚህ በላይ ደግሞ ወይንሸትም ቢሆን በጣም ታዝናለች። የምታዝንበት ደረጃም ሊፈጠር ይችላል። የልጅ ምንድነው ያው ረዥም ዓመት አብረው ኖሯል። አዎ ኖሯል። ግን ሆኖም ደግሞ አሁን እዚህ እስር ቤት ገብቶ ሌላ ነገር ከዚህ የባሰ ችግር ብታይ በሱ ላይ እውነቴን ነው የምልሽ ቅድሚያ እሷ ነች የምትጎዳው እንደኔ ማለት ነው። ስለዚህ ግን አሁን አንቺ ትችያለሽ ታደርጊያለሽ ብዬ እኔ እንትን የምለው ምንድን ነው እሷን መቆጣት ነው። በቃ ያለውን ነገር አንቺን ትሰማሻለች። ስለዚህ አሁንም ቢሆን እንደው ረፈደ ላልሽው ነገር አልረፈደም። ይቅር መቼም ለእግዚአብሔር እንጂ ለሰው አይባልም። እነዚህ ሰዎች እኮ ደግሞ ነገ የተሻለ ነገር አድርገው አንድ ሆነው ፍሬ አፍርተው መካሪም ሊሆኑ ይችላሉ። ለእኔና ለአንቺም ለሌላ ሰው ሁላ ደግሞ አስተማሪም ሊሆን ይችላል የእነሱ ህይወት ማለት ነው። ስለዚህ አሁንም ቢሆን ትችያለሽ ብዬ ነው ወደ አንቺ አፈላልጌ ቤትሽን ያው ከችግር አንጻር ነው እኔም ያው መጥቻለሁ። አሁንም እንድታግዢ ነው።
ደጀን ማለት በእሷ በኩል ያለውን እሷን አናግራት፣ እኔ ግዳኛን ብያለሁ በእኔ ጉዳይ። እሷ ግን ማለት የመግባትን ፍላጎት ካላት ትዳሯ ነው። እኔ ምንም የምላት ነገር አይኖርም። አንተ ሞክር፣ እኔ ፊት ሞክሬያለሁ፣ ደክሞኛል። የሰው ልጅ ነህ፣ የሆነ ቀን ይሰለቻል። ምክንያቱም ሰው እስከሆነ ድረስ ደግሞ ደካማ ነን። በቃ በቃኝ ከእንግዲህ ይህንን ነገር አላነሳም ብለህ የምትልበት ጊዜ ይኖራል። እና እኔ አሁን ላይ እኔ እንጃ ምንም ማለት አልችልም። እሷን ምንም ማለት ነው። እና ይቅርታ፣ በእውነት ይቅርታ፣ ምን እንደምልክ አላውቅም። እሷን ግን አውራት። ግን ቤቴን እንዴት አግኝተህ መጣክ?
አይ ቤትሽን አሁን መታሰሩን ሰማ። ያው እዛ ሄጄ ጠየኩት። ስጠይቀውም ያው ጥሩ አይደለም በቃ ያለበት ደረጃ ማለት ነው። ያው በጣም በፊት እንዳየሽው አሁን ደግሞ ብሶበታል። በቃ ምንም ፍቃዱ አይመስልም፣ የድሮ ፍቃዱ አይመስልም። በጣም ተጎሳቁሏል ፊቱ ምናምን ነገር ምናምን በጣም ነው ያዘንኩት እውነት። እኔ ዛሬ ራሱ እሑድ ስለሆነ ነው እንጂ ባይሆን ኖሮ መቼም ያው በተቻለ መጠን መቼም ከአባቶችም አያልፍም ብዬ ስለማስብ አባቶችን እንደው ይዤ መጥቼ ያው እናንተ ጋር እንደው ባለው ነገር በምንም በምን ተደርጎ ይወጣል ብዬ ነበር። ዛሬ ደግሞ ስለሆነ መውጣት ስለማይችል ብቻ እናንተ ትቼ ስሄድ በቃ አንቺ ማግኘት እንዳለብን ይሄን ነገሮችን አንቺ እንደምትጨርሽ አንቺ ደግሞ ሁሉ ነገር እንደምትይ ስለማውቅ ድሮ ቤትሽ ሄድኩ። ድሮ ቤት ሲሄድ ደግሞ ያው ያለሽበትን ጠቆሙኝ። በጥቆማ መሰረት እንደምንም ፈልጌ አፈላልጌ ስንት ወሯ ነው ከገባች ምናምን በወራት ደረጃ ምናምን ጠይቄ አገኘኋት። በዚህ ምክንያት ነው ቤትሽንም ላገኝ የቻልኩት። አሁንም ቢሆን እርጅን ነው አግዥንና እሱም ከእስር ቤት ይውጣ፣ የሚቻለው ነገር ሁሉ ይደረግ፣ ወደ ሰላም ይምጣ ነው።
እንግዲህ
ወይንሸት ምን ትያለሽ አንቺ?
ያን ሁሉ ነገር ካደረገ በኋላ እንዴት ነው ሰላም የሚፈጠረው በእኔና በሱ መሀል? ጭራሽ እኮ እንጃ ያልሆነ አሁን ዛሬ ላይ አንተ እንዴት ትዝ ብሎ መጣ? ሲጀመር ስንት ወር ሙሉ ቆይተህ
እኔማ የመጣሁበት ምክንያት ስለታሰረ ነው። መታሰሩን ሰምቼ ልጠይቅ መጣሁ።
ምን ላይ ደረስሽ አንቺ አዩስ ምን ላይ ነሽ ያለሽው ብለህ ሳትጠይቅ አሁን ስለሱ መታሰር ብቻ ነው ፍለጋ የመጣው ማለት ነው። ምን እኔ
ልክ ነሽ። አይ አንቺ አሁን ስልክም አታነሽም። ደጋግሜ ስደውል ስልክም ስለማታነሽ አልደውልም። ለምን ያው አንቺም ደምረሽ ያየሽኝ የመሰለኝ ወደሱ መቼም ስጋም ብንሆንም ቤተሰብ ብንሆንም ይለያያል መቼም የሰው አስተሳሰቡ ምኑ ምኑ፣ ግን አንቺ አንድ ናቸው። በእርግጥ አሁን አንቺ ሊመስልሽ ይችላል ለእሱ አይደለም ለእሱ እንትን የምንል፣ እኛ ከሱ በላይ ደግሞ አንቺን ነው የምንቀርበው፣ አንቺን ነው እንትን የምንለው። ለምን ልጁ ጥፋተኛ እንደሆነ እንደሚያጠፋ ችግር እንዳለበት ተነጋግረናል ከዚህ በፊት። ግን አሁንም ቢሆን
አሁንም እኮ ለእሱ ብታዳሉ ነው እንጂ መቼም የትም የትም ፈልጋችሁ የት ወደቅሽ የት ነው ያለሽው ብላችሁ እንትን ትሉ ነበረ። ንብረቴንም ታሰጡ የነበረ እሱም ደግሞ በዚህ ደረጃ ይሄን ሁሉ ወንጀል አይሰራም ነበር። ልጅን ለማሳገት ደረጃ እስከሚደርስ ድረስ የት ነበረችው?
ልክ ነሽ። አሁን ያው ደግሜም ባልናገረው ያዩን ልጅ አሁን የሰማሁት እንጂ ከዚህ በፊት አልሰማሁም። አዩም እንደዚህ ያደረገ እንደተፈጠረም አለ ስላላለችን ምንም አላወቅንም ስልሽ እንደዚህ የቅርበት ሰውም ስለሌለ በየጊዜው እንደዚህ ነው እንደዚህ ነው ስለማንባል ያው በስልክ ያው ደግሞ እንደዚህ ለሽምግልና እነዚህ ሰዎች እንዴት እናድርግ ብለን ካልተገናኘን በምንም የምንገናኝበት ነገር ስለሌለ በዛ ነው። ግን ከዛ ውጭ አንቺ ሲደወልልሽ ስልክ አታነሽም። በቃ አንቺ አንስተሽ እኮ እንደዚህ ነው ወይ ደግሞ የተፈጠረ ሰዓት እንደዚህ ያደረገ እንደዚህ ብትይ መፍትሄ ሊፈጠር ይችላል። ገብቶሻል? ይህ ልጅ አሁን ምናልባት አንቺ እኮ ተበድለሻል አልተበደልሽም አላልንም። አንቺ ቦታ እኮ በጣም ብዙ ነገር ደርሷል። በጣም ብዙ በደል ደርሶብሻል፣ ተበድለሻል፣ አልተበደልሽም አይደለም። ግን አሁን ምንድን ነው የእሱ መታሰር የእሱ እዛ መሆን ምንድን ነው የሚጠቅምሽ?
በስራው ነው እኮ የታሰረው፣ በስራው ነው፣ በስራው ነው። በእኔ ነው እንዴት መጥሪያ ተሰጠው፣ መጥሪያውን ቀደደ። ከእንደገና ደግሞ ይኸው በአዩ በኩል ልጇን እንደዚህ ሊያሳግት ሞከረ። በስራው ነው እንጂ እኮ የኔ መቼ እንደውም የኔ መቼ ተጨርሶ በልጇ ስለመጣ ነው ያ ሁሉ ያው በልጆች በኩል ስለተጠየቀ ነው። መጥሪያ ቤት ራሱ ይዘን ስንሄድ ማለት እዛው ነው በር ላይ በጫጭቆ የጣለው።
በጠቅላላ ልጁ ለሕግም ለሰውም የሚገዛ ሰው አይደለም። ስለዚህ እኛ ፈልገን አይደለም እንደዚህ ያደረግነው። እባክህን አንተም እንደዚህ ማለት ትከብደናለህ። አሁን በየጊዜ እንደዚህ ስትመላለስ የሰው ልጅ ክብር አለው።
ግን አይ አሁንም ቢሆን ያው የተደረገው ነገር ድርጊቱ ያው ስህተት ነው። ሁሌ ከሱ ያጠፋል፣ ይሳሳታል። ግን አሁን እስኪ በቃ እንደ ሰውኛ ሰዓቱን ደግሞ አሁን መቼም ይቅር የሚባልበት ሰዓት ነው፣ የጾም ሰዓት ነው። ስለዚህ እስኪ እንደው ከእስር ቤት ይውጣና ያለው ነገር ቤትሽንም ያው ያለ ንብረትሽን ሁሉ እንዲመለስ እናደርጋለን። ከዚህ በፊትም እንትን ብለናል። ያው ጊዜ አጣን። አንቺ ደግሞ ቤተክርስቲያንም ትሄጃለሽ መሰለኝ። ያው ንግስም አንዳንድ ቦታም ስትሄጂ ያው ጊዜ አጣን እንጂ ከዛ ውጭ ያለውን ነገር ሁላ ተስማምተንበት ነበር። ግን ያው ጊዜ እግዚአብሔር አልፈቀደም። እግዚአብሔር የፈቀደው ነገር ሁላ ይሆናል አይደለ? ስለዚህ አሁንም ቢሆን አንቺም ወይንሸትም ተይና፣ ለምን የዛሬን አይደለም ማሰብ ያለብሽ። ምን አባቱ ገንዘብም ቢሆን አንቺ ሰርተሽ ነው ያገኘሽው አይደለም እንዴ? ስለዚህ ስለ ገንዘቡም አታስቢ፣ ስለ ሁሉም ነገር አታስቢ። እግዚአብሔር ለአንቺ ምን እንዳሰበልሽ ምን እንዳስቀመጠልሽ ታውቂዋለሽ። ስለዚህ በቃ ተይውና በቃ አይተሸዋል፣ ያው ችግሩን ተረድተሸዋል። እንግዲህ አሁን ከመጣሽ ወደ ስንት ወር ሆነሻል አይደለም? ስለዚህ በቃ ስለ እግዚአብሔር ብለሽ ተይውና እሱንም ከእስር ቤት እናስወጣውና አዩ እባክሽ ለእግዚአብሔር
እንደዛ የሚባል እንኳን የለም። ደጀን በጣም ይቅርታ፣ እናስወጣው ብለህ ራሱ ስትል ማለት ነው የሆነ ነገር ነው።
ወደ ሰላም ይምጣ። እርዱን እኮ ነው አሁን እኮ እርዱን አንቺም እርጂን እሷም ደግሞ ትተው ነው።
የሆነ ነገር ነው። እንደሱ እንኳን አይሆንም፣ እንደሱ አይሆንም፣ እንደሱ አይሆንም። ከዛ ሁሉ ጭንቀት በኋላ ደግሞ ተገላገልኩ ስል በእናትህ በዚህ መስመር ትመጣብናለህ።
የሌለች ያለችበትን አፈላልጎ እኮ ነው እዚህ ለድብድብ የሚመጣ ያለችበት።
በጣም ይቅርታ ቡና ላፍላ።
ኧረ ቡና ችግር የለም ይደርሳል። አይ ስለዚህ ግን አይ በእግዚአብሔር
አይ አይደለም፣ የምሬ ነው። ይቅርታ ችግር የለም። ቡና ጠጣና ትሄዳለህ።
አይ ቡና እንኳን አልጠጣም። ምናልባት እኛንም እኔንም አለመቀበል ከሆነ እኔንም ለማስቀየም ከሆነ ምንም ማድረግ አይቻልም።
እንደዛ አይደለም።
ግን ስለ እግዚአብሔር እግዚአብሔርን ስም ጠርቻለሁ። በእግዚአብሔር እባክሽ እርጂን ነው በቃ። እሷ ደግሞ አንቺ ትሰማሻለች።
እኔ ከእሷ ጋር ያለውን እኮ አልኩ እኮ ስልክ አንሺለት፣ አውሩ እናንተ አውሩ ወይ ነው ስልክ አንሺለት። ከዛም በኋላ ከኔ ጋር አታገናኝ። እኔ ግን በራሴ መስመር የሄድኩትን በራሴ መስመር ነው መጨረስ የምፈልገው። በጣም ይቅርታ፣ እውነቴን ነው። እና ቡና ላፍላ እባክህ፣ አትነሳ እባክህ።
አይ ችግር የለውም። ለማንኛውም በእግዚአብሔር ስም ያው አንቺንም በእግዚአብሔር ብያለሁ፣ አንቺንም በእግዚአብሔር ስም አደራሽን እንግዲህ እንትን በሉና የልጅ ይውጣና ያለውን ነገር በሰላም እንፍታው። ስለዚህ ቸኩያለሁ።
ቡና ላፍላ በእናትህ።
እግዚአብሔር ይስጥልኝ። ሰላም ሆኑ።
እሺ አባቴ ይቅርታ እንግዲህ በጣም ምን ላድርግ።